የዮሐንስ ቧያለው ጥይቶች። ተከታዮቹ ንግግሮች የአንድ ሰው ናቸው። የዮሐንስ ቧያለው መጋቢት 10 2012 ዓ.ም የወቅቱ የአማራ ብልጽግና አመራር የነበሩት አቶ ዮሐንስ ቧያለው በማኅበራዊ ገጻቸው እንዲህ አሉ። እንደ አቶ ደመቀ መኮንን አስደናቂ መሪ የለም። ድጋፍ ሲበዛለት፣ ጭብጨባው ሲደምቅለት አይኮራም፣ ልታይ ልታይ አይልም። የድጋፍ ድርቅ ሲመታው አይፈራም። ድጋፍም ለማግኘት ብሎ ያላመነበትን አያደርግም። የሁለቱ የወሎ ተወላጆች ፍቅር በእንዲህ ያለ አድናቆት ቢጀምርም አሁን ግን ሌላ መልክ የያዘ ይመስላል። ሰውየው ከ2 ዓመት በኋላ ቃላቸውን አጥፈው በብልጽግና ውስጥ ስላሉት የአማራ ተወላጅ አመራሮች እንዲህ አሉ። ትላንት አቶ በረከት ስምኦንን ለማግኘት ጉርሻ ይከፍሉ የነበሩ ካድሬዎች ናቸው ዛሬ የአማራን ሕዝብ እየመሩ ያሉት። እነዚህ ግለሰቦች ያኔ አቶ መለስ ስልጣን ከለቀቀ አገር ትፈርሳለች ይሉ ነበር። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ስልጣን ከለቀቁ ኢትዮጵያ አትኖርም ብለው ያምናሉ። ቀጣይ መሪ ቢመጣም አብይን ረግመው አዲሱን ማወደሳቸው አይቀርም። የአቶ ዮሐንስ ቧያለው ትችት ጥቅል ቢሆንም በእዛ ውስጥ ግን ከዓመታት በፊት ድንቅ መሪ ነው ያሉት ሰው መኖር የሚያከራክር አይመስልም። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። የዛሬ ልዩ ጥንቅራችን የዮሐንስ ቧያለው ጥይቶች ትለናለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እናልፋለን። የብልጽግና ፓርቲ መስፈርት ጥሩ ሌቦችን ወደፊት የሚያመጣ ነው። ስርዓቱ የተረጋገጡ ሌቦችን አመራር አድርጓል። በፓርቲው ውስጥ ስልጣን ያገኙትን የአማራ ተወካዮች ከተመለከትን ደግሞ አቶ በረከት ስምኦን የተሻለ ለአማራ ሕዝብ ቅርበት ነበረው ልንል እንችላለን። ንግግሩ ብልጽግና እየታገለ ያለ የአማራ ብሔርተኛ ድርጅት አስተያየት አይደለም። ይህ ሐሳብ ብልጽግናን ላለፉት 3 ዓመታት በከፍተኛ ኃላፊነት የመራ ሰው ገለጻ ነው። ዮሐንስ ቧያለው ለአፍታ ዝም ያለ የመሰለውን የአማራ ፖለቲካም ወደ ቃላት ጦርነት መልሰውታል። በከፈቱት እሩምታም እታገልበታለሁ የሚሉትን ድርጅት ፕሬዚዳንት ጨምረው በርካቶችን ተችተዋል። ቀልብ የሚስበው ንግግራቸው ኢትዮጵያን እየመራ ያለውን ፓርቲ አስመልክቶ የተናገሩት ነውና እሱን እናስቀድም። አቶ ዮሐንስ የብልጽግና ፓርቲን የአመራር ሹመት የተረጋገጡ ሌቦችን ወደፊት ያመጣ ነው ሲሉ ገልጸውታል። ሰውየው ስም ጠርተው በሌብነት የተዘፈቁትን ለማረጋገጥ ወኔ ቢያጡም ከጉባኤው በፊት ግን የአማራ ብልጽግና የድርጅቱ አመራሮች በሙስና መዘፈቃቸውን አምኖ ከፓርቲም ሆነ ከመንግስታዊ ኃላፊነት አግጃቸዋለሁ ብሎ ነበር። እነዚህ ግለሰቦችም አስቀድሞ በተወሰደው የዲሲፕሊን እርምጃም በብልጽግና ጉባኤ ተገኝተው የወሰዱት ሹመት እንደሌለ ግልጽ ነው። እውነታው እንዲህ ከሆነ አቶ ዮሐንስ ቧያለው የብልጽግና አመራርነት መስፈርት ሌብነት ነው ማለታቸው ምንን ያመለክታል? ጥያቄው መላምታዊ ምላሽን ካልሆነ ቁርጥ ያለ ነገር አያስገኝም። የብልጽግና ፓርቲ በከባድ የሙስና ወንጀል ተዘፍቋል የሚሉ አስተያየቶችን መስማት የተለመደ ነው። የድርጅቱ ከፍተኛ አመራሮች በልዩ ልዩ ንግዶች ላይ ተሰማርተው ከብር አልፈው ዶላር ማካበታቸውንም በየቀኑ የሚሰማ ወሬ ሆኗል። ለአራት ኪሎ አስተያየታቸውን የሰጡ አንድ የብልጽግና ማዕከላዊ ኮሚቴ አባል ድርጅታቸው ለሕዝብ በቀጥታ አስተላለፍኩት ያለው የፓርቲው ጠቅላላ ጉባኤ እንደተባለው በቀጥታ ለሕዝብ የተላለፈ አልነበረም። ይልቁንስ የፓርቲውን ገመና በጠበቀ መልኩ እየተቆራረጠ ቀጥታ እንዲመስል ሆኖ ለሕዝብ የደረሰ ነው። የአስተያየት ሰጫችን ዋና ትኩረት ግን ይህ አይደለም። እሳቸው እንደሚሉት በጉባኤው ወቅት ሲጠቆሙ በነበሩ አንዳንድ አባላት ላይ ይቀርብ የነበረው ተቃውሞ ለመስማት እንኳን የሚዘገንን ነበር። አንድ አገርን እያስተዳደረ ያለ ድርጅት አባላቱ በዚህ ደረጃ ከአስገድዶ መድፈር እስከ ሙስና ወንጀል ተዘፍቀዋል ሲባል ማድመጥም በእውነት በኢትዮጵያ ተስፋ ያስቆርጣል ብሏል። አስተያየት ሰጫችን ብልጽግና እንደ ድርጅት ውስብስብ ችግር ውስጥ የገባ ቢሆንም የአማራ ብልጽግና ግን በተለየ መንገድ ከድጡ ወደ ማጡ እንዳይሆን ስጋት አላቸው። ለዚህ ምክንያት የሚያደርጉት ጥቂት የማይባለው አመራር በከፍተኛ ዘረፋ ውስጥ ተሳትፎ ማድረጉን ነው። ይህ ዘረፋ ከገንዘብ አልፎ ሰሊጥን በዓለም አቀፍ ገበያ እስከ መሸጥ መድረሱም የአደባባይ ሚስጥር መሆኑን አስተያየት ሰጪው ይናገራሉ። በእርግጥም የብልጽግና አመራሮች በሰሊጥ ንግድ ላይ ተሰማርተው በሚሊዮን የሚቆጠር ዶላር ከነጋዴዎች አጋብሰዋል የሚለው ስሞታም በተጨባጭ ማስረጃ ሲቀርብ ባይታይም በከፍተኛ አመራር ደረጃ ያሉ ሰዎች ግን የነገሩን እውነትነት ደጋግመው አረጋግጠዋል።
የድርጅቱ የኦዲት ቁጥጥርና ኢንስፔክሽን ኮሚቴ አባሉ አቶ ጸጋ አራጌ ከወራት በፊት የአማራን ብልጽግና አለቆች ከገንዘብ ዘረፋ ባለፈ በሰሊጥ ንግድ ወንጅለዋል። ድርጅታቸው በወቅቱ ተራ ስም ማጥፋትና ወያኔያዊ ባህሪ ነው ቢልም ከቀናት በኋላ ግን የድርጅቱ ከፍተኛ አመራር ገንዘብ መዝረፍን አምኖ የእርምት እርምጃ መውሰዱን አስታውቆ ነበር። ይሁንና በዚህ የእርምት እርምጃ ውስጥ በሰሊጥ ንግድ ውስጥ ተሳትፏል ተብሎ የተቀጣም አንድም አመራር አልተገኘም። አቶ ዮሐንስ በሳምንቱ መገባደጃም ኢትዮጵያ ኬብል ኔትወርክ ከተባለው ሚዲያ ጋር ባደረጉት ቆይታም ድርጅታቸው የተረጋገጡ ሌቦችን አመራር ማድረጉን ተናግረው ለዚህም ማስረጃ ያደረጉት የሰሊጥ ንግድን ነው። ነገር ግን በሰሊጥ ንግዱ ውስጥ የተሳተፉት እነማን ናቸው የሚለውን አልተናገሩም። የአማራ ብልጽግና ሰዎች መረጃ እንደሚያቀብሉት የሚነገረው ኢትዮ 360 ሚዲያም የሰሊጥ ንግዱ መነሻ የሰሜኑ ጦርነት ነው የሚል ዘገባ ሰርቷል። ነገሩን ሲያብራራም ህወሓት መሩ የትግራይ ክልል መንግስት በጦርነት ያስተዳድራቸው የነበሩ ቦታዎችን ለቆ ሲወጣ ኢፈርት የተባለው የፓርቲው ኢንዶመንት ድርጅት ያስተዳድራቸው የነበሩ እርሻ ጣቢያዎች ያለ ባለቤት ቀርተዋል። በምዕራብ ትግራይ የሚገኘው የህይወት እርሻ ልማትን ጨምሮ በርካታ የእርሻ መሬቶች ላይ የነበረው ሰብልም ያለ ባለቤት ቀርቷል። እንደ ዜና ምንጩ ዘገባ የብልጽግና አመራሮች የዘረፉት የሰሊጥ ምርት በእነዚህ እርሻ ልማቶችና በአካባቢው የትግራይ ባለሀብቶች ይለሙ የነበሩትን ነው። በዚህ መነሻም ከታዋቂ የሀገሪቱ ባለሀብቶች ጋር በመሆን ከፍተኛ አመራሩ በስፍራው የነበረውን ሰሊጥ ለዓለም አቀፍ ገበያ በማቅረብ ወደ ግል ካዝናው አስገብቷል። ይህ መረጃ አስቀድመን እንደጠቀስነው በኢትዮ 360 ሚዲያ የቀረበ ሲሆን የአማራም ይሁን የክልሉ ብልጽግና ሲያስተባብሉት አልተስተዋልም። አቶ ዮሐንስ አገሪቱን የሚዘውራትን ብልጽግናን የተረጋገጡ ሌቦች ማደሪያ ብለው አላበቁም። ይልቁንስ ድርጅቱ የጎላ ሽኩቻ ውስጥ መሆኑንም ጠቁሟል። ለዚህ ደግሞ አብነት የሚሆነው በብልጽግና ውስጥ ለአመራርነት ከተጠቆሙ 60 የሚጠጉ የአማራ ተወላጆች በርከት ያሉት በጉባኤው ውድቅ ተደርጓል። አቶ ዮሐንስ ከአፋርም ሆነ ሶማሌ አሊያም ከሌላ ብልጽግና ይህን ያህል ሳይወድቅ ከአማራ መውደቁ አብራችሁ ናችሁ ግን አንፈልጋችሁም የሚል መልእክት አለው ይላሉ። አቶ ዮሐንስ በዚህ ሳያበቁም ስርዓቱ ካለፈው ያልተሻለ ነው ሲሉ ገልጸዋል። ለዚህም ማስረጃ ሲያቀርቡ ብልጽግና ሲመሰረት አንዱ ጉዳይ የነበረው በመላው ኢትዮጵያ ያሉ የአማራ ተወላጆች በየአካባቢያቸው ተመጣጣኝ ውክልና እንዲያገኙ ማድረግ ነበር ብለዋል። ይሁንና ድርጅቱ አይደለም ውክልና ሊሰጣቸው ከሚኖሩበት ቦታ እየተባረሩና እየተገደሉ ነው ብለዋል። የወሎ ተወላጅ እንዲህ ያለ አስተያየት ድርጅታቸውን ብቻ ሳይሆን እሳቸውንም ትዝብት ላይ የሚጥል ይመስላል። እሳቸውና ጓዶቻቸው የመሩት ከኢህአዴግ ወደ ብልጽግና የተደረገው ሽግግር አማራን በፓርቲ ፖለቲካ ውስጥ በሀገሩ ጉዳይ እኩል እንዳይወስን የሚያደርግ ነው። መሰረትኩት ያሉት ድርጅት ፖለቲካዊ ሳይሆን የንግድ እስከሚመስል ድረስ የተሻለ ሕዝብ ቁጥር ያለው የተሻለ ወንበር እንዲኖረው አድርጓል። መሰረትኩት ያሉት ድርጅት ፖለቲካዊ ሳይሆን የንግድ ድርጅት እስኪመስል ድረስ የተሻለ ሕዝብ ቁጥር ያለው ሕዝብ የተሻለ ወንበር እንዲኖረው አድርጓል። በኢህአዴግ ዘመን ቢያንስ በመቀመጫ ወንበር ብዛት ከኦህዴድም ሆነ ከህወሓት ጋር እኩል ሆኖ በአገሩ ዕጣ ፈንታ ላይ እንዲወስን እድል የነበረው የያኔው ብአዴን ያሁኑ ብልጽግና ዛሬ ግን ከኦሮሞ ብልጽግና ያነሰ ወንበርን በድርጅቱ ውስጥ ተቀብሎ ኑሮን ይገፋል። ለዚህ ደግሞ አቶ ዮሐንስና ጓዶቻቸው ዋና ተጠያቂ ናቸው። ትላንት የገፋቸውን ኢህአዴግ ስም ጠልተው በብልጽግና ለመተካት ጉጉት ከልሏቸው ካልነበረም የአማራ አገር ማስተዳደር በብልጽግና ውስጥ ወደ ሁለተኝነት የወረደው በእሳቸው ተሳትፎም ጭምር ነው። አቶ ዮሐንስ በቆይታቸው 4 ዓመት በዝምታ አልፎ አልፎም በመግለጫ ሲደግፉት የነበረውን ፓርቲ ዛሬ የአማራን ሕዝብ ከትላንት ለባሰ ሰቆቃ የዳረገ ነው ሲሉ ተደምጧል። የነገው የአማራ መንገድም ከትላንት የባሰ ሊሆን እንደሚችል ገምተዋል። ትንበያችን እውነት ይሁን ውሸት ወደፊት የሚስተዋል ቢሆንም በዚህ የታሪክ የቁልቁለት ጉዞ ግን እሳቸውና ጓዶቻቸው ዋና ተዋናይ መሆናቸው ሊዘነጋ አይገባም። ሰውየው ከዚህ ቀደም ለአማራ ሕዝብ ሲሉ ኢህአዴግን ትተው እንደወጡና አሁንም በብልጽግና ላይ ትችት የሚሰነዝሩት ስልጣን ስላጡ እንዳልሆነ ለማስረዳት ሞክሯል። እውነታው ግን እሱ አይደለም። አቶ ዮሐንስ ከብአዴን ቤት ተገፍተው ወጡ እንጂ ረግጠው አልወጡም። የያኔዎቹ የብአዴን መሪዎች አቶ ዮሐንስን ለትምህርት ወደ አዲስ አበባ ዩኒቨርሲቲ የላኳቸው ለሽልማት አይመስልም። ትምህርት ሲጨርሱም በቦታቸው ሰው መድበው ከፓርቲ ኃላፊነት ውጭ አድርገዋቸው ነበር። አቶ ዮሐንስ ቧያለው ከብአዴን ጋር የተለያዩት በእንዲህ ያለ መንገድ እንጂ በፍቃዳቸው አይደለም። የዛሬውም ቢሆን ከትናንት የተሻለ አይመስልም። ለዓመታት የተቃውሞ ድምፅ አሰምተው የማያውቁት ሰው አሁን በቀናት ልዩነቱ ውስጥ ብልጽግናን እያብጠለጠሉ ይገኛሉ። አቶ ዮሐንስ ትላንት ስለ ብአዴን ያወሩት ዛሬም ስለ ብልጽግና የተናገሩት ሁሉ ትክክል ሊሆን ይችላል። ነገር ግን አለቆቻቸው ፊት ባዞሩባቸው ወቅት ለዓመታት ደከምኩላቸው የሚሏቸውን ፓርቲዎች በዜሮ ማብዛታቸው ተገቢ አይመስልም። አንዳንድ አስተያየታቸው እንደውም እስካሁን የት ከርመው ነው ያስብላል። ሌላ አብነት እንጥቀስ። አቶ ዮሐንስ ብልጽግና ከኢህአዴግ በተለየ ከብሔር ይልቅ ኢትዮጵያዊነትን ያጎላል የሚል እምነት እንደነበራቸው አስረድተዋል። የድርጅቱም ህብረ ብሔራዊነት ከዚህ ጋር የተሳሰረ ነው የሚል መልእክት ያለው አስተያየት ሰንዝረዋል። አይናችሁን ጨፍኑ ላሞኛችሁ ካልሆነ በስተቀር 4 ዓመት የቆዩበት ድርጅት ብአዴንን ወደ አማራ ብልጽግና፣ ኦህዴድን ወደ ኦሮሞ ብልጽግና በስም ከመቀየሩ ውጪ ምን አዲስ ነገር ጨመረም? እንደውም ከትላንቱ የከፋው ነገር አስቀድመን እንደጠቀስነው ኦህዴድና ብአዴን ትናንት እኩል ይወስኑ ነበር። ዛሬ ግን የኦሮሚያ ብልጽግና ብዙ ህዝብ የምወክለው እኔ ስለሆንኩ ብዙ ወንበር ይገባኛል ብሎ እሱን አድርጓል። አቶ ዮሐንስ ፋኖን በተመለከተም ኢመደበኛ አደረጃጀት መባል የለበትም የሚል አዲስ ሙግት አሰምተዋል። ይህ ሙግታቸው ከእስካሁኑ ፋኖን ከተመለከቱ ክርክሮች የተሻለ ሆኖ ተገኝቷል። የወሎ ፖለቲከኛ የሀገሪቱን ሕግ አጣቅሰው ሁለት አይነት አደረጃጀቶች እንዳሉ ተናግረዋል። መንግስታዊና ህዝባዊ ያሉ ሲሆን ህዝባዊ አደረጃጀቶች ውስጥ ሃይማኖት፣ ማህበራዊና መሰል ጉዳዮችን ያማከሉ አደረጃጀቶች እንዳሉ ገልጿል። እነዚህም ኢመደበኛ የሚል ስያሜ እንደሌላቸው አስረድተዋል። አቶ ዮሐንስ ፋኖም ከመንግስታዊ አደረጃጀት ውጪ ስለሆነ ኢመደበኛ ነው ማለት አይደለም ሲሉ ተከራክሯል። ማህበረሰቡ ውስጥ ያለ የመደበኛ አደረጃጀት አካል ነው ሲሉም ተደምጧል። አመክንዮ በከፊል የሚያስኬድ ቢመስልም እዚህ ጋርም ግን ሌላ ጥያቄ መነሳቱ አይቀርም። አቶ ዮሐንስ ፋኖን በማህበረሰቡ ውስጥ ያለ ህዝባዊ አደረጃጀት ነው ካሉ ቄሮና ኤጀቶን፣ የሎጋና የአሪ ብሔረሰብን ወጣቶችስ እንዴት ይገልጿቸዋል? 4 ኪሎ ልዩ ጥንቅሯ ያደመጣችሁትን ይመስል ነበር። ሰላም ለሀገራችን፣ ሰብአዊነት ለህዝባችን። አበቃን።